የይርጋ ጨፌ ከተማ አስተዳደር ከንቲባ አቶ ታደለ ጥላሁን የከተማ አስተዳደሩን የ9 ወራት የስራ አፈጻጸም ሪፖርት ባቀረቡበት ወቅት ከተማዋን ለነዋሪዎች ምቹና ሳቢ ለማድረግ ሰፊ ስራዎች እየተከናወኑ መሆናቸውን ገልጸዋል። በከተማው ዘላቂ የሆነ የደረቅና ፈሳሽ ቆሻሻ የማስወገጃ ስርዓት በመዘርጋት ጽዱ ከተማን ለመፍጠር እየተሰራ መሆኑንም በሪፖርታቸው አመላክተዋል።
ከዚህ በፊት በጣም ቆሻሻ ሲጣል የነበረው የስታዲየም አካባቢ ላይ በጣም በጣም ለአእምሮም ጥሩ እርካታ ሊሰጥ በሚችል መልኩ greenery ጀምረናል። ከሱ ጋር ተመጋጋቢ የሚሆን ከፈጠ ድልድይ እስከ ስታዲየም ድረስ ያለው በሁለቱም ኮሪደር አስፋልቱን ተከትለው greenery ዎችን እያለማን የምንገኝበትና ባለሀብቱን በዚህ ልክ ድጋፋቸውን እያረጋገጡ ያሉበት ነው።
አክሎም ከንቲባው በከተማው በባለሀብቶች ተሳትፎ ወቅቱን የሚመጥን የከተማን እድገት ለማፋጠን የሚረዱና ዘርፈ ብዙ ፋይዳ ያላቸው የልማት ስራዎች በመከናወን ላይ መሆናቸውን አንስተዋል። የጉባኤ ተሳታፊዎች በበኩላቸው በቀረበው ሪፖርት በከተማው እየተከናወኑ ያሉ የልማት ስራዎች ተስፋ ሰጪ መሆናቸውን ያሳየ መሆኑንም ተናግሯል። በመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥና የመድኃኒት አቅርቦት ላይ ውስንነቶች መታየቱን፣ ተገቢ ያልሆነ ባለሁለት ሞተር ሳይክል እንቅስቃሴዎች ስርዓት ለማስያዝ የተሰራ ቢሆንም አልፎ አልፎ የሚስተዋሉ ችግሮች መኖራቸውንም አንስተው በልማት ስም የተያዙ ሰፋፊ መሬቶች ዙሪያ በቀጣይ በትኩረት እንዲሰራ ጠይቀዋል። በከተማው በፍጥነት እየታየ ያለው እድገትና ከሰው ቁጥር መጨመር ጋር ተያይዞ እየተስተዋሉ ያሉ ችግሮችን ለመቅረፍ አዳዲስ ማስፋፊያዎችና የውስጥ ለውስጥ መንገድ ከፈታ ስራዎች ተጠናክሮ መቀጠል እንዳለባቸው አንስተዋል።
ከዚህ በፊት የነበሩት ችግሮች ሁሉ እየተቀረፉ፣ ባለሀብቶችም ቢሆኑም በደስታ፣ አስገድዶ ምናምን ሳይሆን በደስታ እንኳን እየተወዳደሩ በተለያየ መስክ በሊዝ በጨረታ እየገቡ፣ አሁን ቆሞ የነበሩትን፣ በፊት የቆሞ የነበሩትን እያለቁ እንደገና ገና በአዲስ መልኩም እንዳውም ከሌላም በወጣት ባለሀብቶችም ጭምር እየተሳተፉ ያሉበት ሁኔታ ነው ያለው።
ጥሩ ነገሮች ሲሰሩ ጥሩዎቹን በማበረታታት እንደገና ጉድለቶቹ ደግሞ እንዲሻሻሉ comment፣ አስተያየት፣ ጥቆማ በመስጠት በርካታ ድጋፍ እያደረገ ነው ያለው።
ከምክር ቤቱ አባላት ለተነሱ ሀሳብ ተጨማሪ ማብራሪያ የሰጡት የከተማው ከንቲባ አቶ ታደለ ከአባላቱ የሚነሱ ሀሳቦችን ተቀብለው በተግባር ለመመለስ እንደሚሰሩ ነው የተናገሩት። የከተማው ምክር ቤት ዋና አፈ ጉባኤ አቶ ታዬ ታደሰ የኢንቨስትመንት ስራዎች ተጠናክረው እንዲቀጥሉ የምክር ቤቱ አባላት ሚና ከፍተኛ እንደሆነ በመጠቆም እየተከናወኑ ያሉ የልማት ስራዎችን በምክር ቤቱ አባላትና ቋሚ ኮሚቴዎች ጋር በመቀናጀት ለከተማው እድገት የበኩላቸውን እየተወጡ መሆናቸውን ተናግሯል።
ምክር ቤት የተቋማትን የስራ ሁኔታን የመከታተል፣ የመቆጣጠርና የመገምገም ኃላፊነትና ስልጣን አለበትና ስለዚህ ከሚመለከታቸው ከቋሚ ኮሚቴ ጋር በመሆን እያንዳንዱን ሴክተር የምልከታም የግምገማም ስራ የተሰራ፣ የክትትልም ስራ የተሰራ በመሆኑ ዛሬ ለጉባኤ ደግሞ በዚህ መልክ የቀረበ መሆኑን ነው።